ሄለን የራሷን ኑሮ ለማመቻቸት ወይም ደግሞ ፍቅረኛዋን የሚላትን ፍላጎቱን ለማሟላት ስትል የወንድሟን ትዳር አፈረሰች። ሚኪ የስራ አለቃው እኔን ብቻ ነው የምታገባው፣ የስራ አለቃህም እኔ ነኝ ወይም ደግሞ ሚስትህም እኔ ነኝ፣ ሌላ ሴት አታገባም አለችው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ይብዛ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። እድል አዲስ ተከታታይ ድራማ አስተማሪና አዝናኝ ድራማ ይዘን መጥተናል። እንግዲህ ሚኪ እድል የብዙ ጊዜ ፍቅረኛ ወይም ደግሞ የ4 አመት በፍቅር የቆዩበት ታሪክ ያላቸው እድልና ሚኪ አሁን ላይ ወደ ትዳርና ትክክለኛ ትዳር መጥተዋል ማለት ነው። ነገር ግን ደግሞ ሄለን እህቱ ከስራ አለቃው ጋር ጓደኛ ናት ማለት ነው። እንግዲህ ቴጂ የስራ አለቃው ናት ወይም ደግሞ አለቃው ናት የሚኪ ማለት ነው። ቴጂ እንግዲህ የስራ አለቃው ትሁን እንጂ እሱን ሚኪን ትወደዋለች ማለት ነው። እንደምትወደው ደግሞ የሚኪ እህት ሄለን ጋር ጓደኛ ናቸው። ሚኪ ደግሞ ቴጂን የስራ አለቃው እንድትሆን እንጂ የሚፈልገው ወይም ደግሞ ስራ እንድታሰራው እንጂ የምትፈልገው እሷ ይወዳትም ማለት ነው። እሱ የሚወዳት እድል ተታወቁ ብዙ ዘመናት ሆኖትና በ4 አመት ደግሞ የፍቅር ጊዜ እያሳለፉት እድል የሚወዳት ጓደኛ አለችው ማለት ነው። እድልን ለማግባት ደግሞ ነገራቶችን እያመቻቸ ጊዜ እየጠበቀ ነበር። ዛሬ ላይ ግን ስራ አግኝቶ ተመቻችቶለት እድልን በሰርግም ባያገባት እንዲያቅሙ አግብቷታል፣ ወደ ትዳር አምርቷል ማለት ነው። ነገር ግን ቴጂ ደግሞ እኔን ነው ማግባት ያለበት፣ ሚኪ የኔና የኔ ብቻ ነው ብላ አሁን ላይ ትዳሩን ለማፍረስ በእህቱ በሄለን በደካማ ጎኗ ገብታ የሚኪንና የእድልን ትዳር ለማፍረስ ቀጥ ቀና ያን ጎንበስ እያለች ነው እንግዲህ። ሄለን ደግሞ እንግዲህ እድልን እንዲያገባ አትፈልግም። ምክንያቱም እድል አስተማሪ ነች፣ ስራዋ ግን ይህን ይሁን እንጂ ግን ለኑሮዋ የምታንስ አይደለችም። ባሏ በጣም የሚወዳት ጸባይተኛ ልጅ ናት። ነገር ግን ቴጂ ደግሞ የሄለን ጓደኛ ናት። በጣም ይግባባሉ። ሄለን እንግዲህ ትንሽ ታድል በሀብት ከፍ ያለች ናት። ስራም እንግዲህ ለሚኪ የፈጠረችለት አለቃው ናት። ሄለን የራሷ ጥቅም አላት። ሄለን እንግዲህ ፍቅረኛዋ ጫስና አቃሚ ነው። እሱ የሚጨስበትና የሚያቀምበትን እንግዲህ ሄለን ናት የምትሸፍነው ማለት ነው። ሄለን እንግዲህ ስለምትወደው የሚፈልገውን ነገር ብር እያስላካት ፍላጎቱን ታሟላለታለች። የምትልከው ብር ግን የሚመጣው ደግሞ ወንድሟን ከምትፈልገው ወይም ደግሞ ከሚኪ ከወንድሟ የስራ አለቃ ከቴጂ ነው ማለት ነው። ቴጂ እንግዲህ ብር የሚያስፈልጋትን በአካውንቱ እያስገባችላት እድልና ወንድሟ ሚኪን ለመለያየት እሷ ደግሞ ስራ ትሰራለች ማለት ነው። እዚህ ጋር እንግዲህ ሄለን የወንድሟን ጥሩ የሚወዳትን ሚስቱንና የምታከብረው ሚስቱን ትዳሩን እያፈረሰችበት ትገኛለች። ያ ማለት ደግሞ ለምንድን ነው? ለራሷ ለጫት ለሚቅመው ፍቅረኛዋ ገንዘብ ስለምትሰጣት ማለት ነው። አለበለዚያ ቴጂና ሚኪ አንደኛ የወዳትም ሁለተኛ ደግሞ የስራ አለቃው ናት። ግን ደግሞ ሲታዩም እድልና ሚኪ ናቸው እንጂ ደስ የሚሉት ቴጂና ሚኪ ትንሽ ቴጂ ትልቅ ትመስላለች። እድልና ሚኪ ግን ተመጣጣኝና ያው እኩዬ ይመስላሉ ማለት ነው። እና እንግዲህ ሚኪ የሚወደውን ሴት አግብቷል። ልታገባ ነው እንዴ ስትለው እንግዲህ አዎ ቴጂ ነው የምታገባት አይደል አለችው። አይ ቴጂን አይደለም፣ ቴጂ የስራ አለቃ ብቻ ናት፣ ምንም ግንኙነት የለንም፣ የምወዳት ሴት አለች ሲላል እድል ናት አለች። አዎ እድል ናት፣ ትክክል አቅሻታል። እሱም ደግሞ ቀለል ባለ ቀለበቱን አድርጎ ወደ ቤት እንዲያመጣትና ቤት ውስጥ ምግብ ምናምን እንድታዘጋጅ ሄለንን አዘጋጅ ምግብ ብሎ እንዲሁም ደግሞ አለቃውን ዛሬ ትንሽ ቀን እረፍት ይፈልጋለሁ እና ፍቃድ ብሎ ጠይቋን ነበር። ፍቃዱን ግን ለምን እንደጠየቃት አላወቀችም። ነገር ግን የችኛቱ ደግሞ ስለጠረጠረች ምግብ ምናምን አዘጋጅ ስላላት ዛሬ ሳይጋቡ አይቀርም፣ ሳያገባት አይቀርም እድልን እያለች ለቴጂ ስልክ ደውላ ነገረቻት። ለዚህ ነው እንደ እኔን ስራ ፍቃድ የጠየቀኝ አለቻት። ስራ ፍቃድ የማጠየቀሽ እንደዛ ነው አለቻት። ከዚያ በኋላ ሚኪና እድል ወደ ቤት ሲመጡ ቀጥታ ደውላ ነገረቻት። እንደነገረቻት ማታ ሰዓት ካለፈ መጣች። ማነት የመጣችው ቴጅ ናት፣ የስራ አለቃው። ለምን መጣች በዚህ ሰዓት? ምን ሆነሽ ነው? በሰላም ነው አሏት እድልና ሚኪ። እኔማ ጠይቀህ የማታውቀውን የስራ ክፍተት ጠየከኝ። ለምን እንደጠየከኝ ደግሞ ለምን ምን ሆን እንደሆነ አላወኩም ነበር አለችው። ደውለሽ መጠየቅ እኮ ትችይ ነበር። ዛሬ ወደ ትዳር የምናመራበት ልዩ ቀናችን ነው ከእድል ጋር ናት። ምንህ ናት ብላ መጀመሪያ ጠየቀችው። ፍቅረኛ ናት፣ እንዲሁም ደግሞ የ4 ዓመት ፍቅረኛ እንደሆኑ እድል አስረዳቻት። ምግብ ይምጣልሽ ሲሏት ምግብ እየሰራ ነው፣ ምኪ አይደለም እድል ናት የሰራችው ስትባል አይ ምክዬ የሚሰራው ነው የሚጣፍጠኝ፣ ሌላ ሰው የሰራውን አልበላም አለች። ከዚያ በኋላ እንግዲህ ለምን አልተናገርክም? መናገር ነበረብክ። ፍቅረኛስ እንዳለህ መቼ ነገርከኝ? እንኳን ትዳር አይደለም አለችው። ከዚያ በኋላ እንግዲህ ምን ታመጣለች? ሄለንም በቃ ወንድሜን አገባሹ ማለት ነው እድል አለቻት። አዎ አገባን፣ አገባው ተጋባን እንግዲህ አለቻት። እንግዲህ ሄለንም ሚኪ አይ ፈተና አለብሽ ነገ እኮ ታኝ ትምህርት ቤት ጧት ሄጂ የለ ጊዜያችን እናሳልፍና አላት። አይ ነገ ትምህርት ቤት አልሄድም አለችው። ከዛ ከንስተው እነሱ ሲሄዱ በኋላ መጥቶ ሄለን እህቱን በጣም ይወዳታል እና ግንባሯን ስሞ ሲሄድ ቀጥታ ደውላ ቴጂ ጋ አየሽ ግንባር የመሳም እኮ ረሳ፣ ዛሬ ግንባር የመሳም የረሳ ነገ ደግሞ እንደሚፈጠር ይችን ተንከሲስ እንግዲህ ከህይወታችን ቶሎ ማውጣት አለብን ብለው ተመካከሩ። በቃ ነገ እመጣለሁ እና እንመካከራለን ተባበሩ። ከዚያም እንግዲህ መታ አንዳንድ ነገር ሲሏት እንዲሁም ደግሞ ምግብ ላቅርብልሽ ስትላት እድል አይ ምግብ ከሰራው ነው ምግብ የሰራው እኔ ቁጭ አልበላም አለቻት። ታስታውሻለሽ ሄለኒ ሚኪ ሰርቶ አንድ ጊዜ የበላ ነው ታስታውሻለሽ? መቼም አልረሳው እያለ እድልን መንካት ጀመረች። እድል ተንስታ ሄደች። ስትሄድ ምን ሆንሽ ስትላት አይ እቃ ልጠብዬ ነው ስትላት እሺ በቃ እንደዚህ ስራ ቦታዋን ስታቅ ጥሩ ነው ብለው ተመካክረው ከዚያ በኋላ በፍጥነት ማስወጣት አለብን ከህይወታችን ብለው ተመካከሩ። ሄለንና ቴጅ አንድ ወር ምናምን ሆናትና እናስወጣታለን። የምን አንድ ወር ነው ደግሞ ልብሷን ጠቃሚ ተር ቶሎ መፋጠኝ መስራት አለብሽ፣ አለዛ ይሄ እንደፈለግሽ የምትዝናኒበት ገንዘብ ይቀርብሻል አለቻት። አስባችሁታል እንግዲህ ፍቅርም ደግሞ ይሄን ገንዘብ እንዳይቀርባት ይሄ ተሷ እየተቀበለች ለፍቅረኛው የምትልከው ገንዘብ እንዳይቀርባት እድልን በፍጥነት ማሰቃየት አለባት። ትክክለኛ እና የሚወዳት ሚስቱን የወንድም ሚስት ትዳር ማፍረስ አለባት ማለት ነው። ወሰነች። ጓደኛዋም የሄለን ጓደኛ በየቀኑ እየደወለ ብር ላኪልኝ እላታለሁ። እንዴ ትናንትና ልኬልህ ዛሬ ምንም የለኝ ትለዋለች። ቴጂ ስመጣ ጨርሼ ነበር ቴጂ የብር ትላታለች። በአካውንትሽ አስገባልሻለሁ ትላታለች። አይ ጥቅም። ከዚያም እንግዲህ ቴጂ ሄለን ቁጭ ብላ ከፍቅረኛዋ ጋር ብር ላኪልኝ ሲላትና ሲከራከሩ ትሰማለች። ያንን ሳታዳምጣት ድንገት አየቻት። እድናት የምሰማት እንጂ እያዳመሽ ነበር እንዴ? ስለ እኔ ህይወት አይገባሽም እያለች አስፈራራቻት። አረ እኔ ምንም አያገባኝም ጓደኛ አለሽ እንዴ? አይ ምንም ሳትሳቀቂ ልትነግሪ ትችያለሽ ጓደኛ ካለሽ ብላ ስትላት አይ እንደኔ ስለ እኔ ህይወት አያገባሽም ብላ ለወንድሜ እንዳትናገር አስፈራራቻት። ኧረ እኔ አልናገርም ብላ እንደዚሁ ሲከራከሩ እሷም ደግሞ እንደማትናገር ቃል ገባችላት። እድል ለባበሰችና ወደ ውጭ እወጣለሁ ትምህርት ቤት ሄዳለች ብለሽ በይ ወንድሜ ሲመጣ አለቻት። ቤት ልትሄጂ ነው? ትምህርት እኮ የለም ዛሬ። ስለ እኔ ህይወት አያገባሽም አንቺ ወንድሜ ሚስት ነሽ እንጂ ስለ እኔ አንቺ አያገባሽም አለቻት። ማታ እንግዲህ ሰዓት አለፈ። ከሌሊቱ 6 ሰዓት ሆነ። Library እያጠናች ነው አለች እድል። ምን ታርግ ታዲያ ሰው ማጣላት የለባትም እህትና ወንድም። ሚኪ ግን በጣም ተጨነቀ። እንደዚሁ ሲጨነቁ መጣች። ሚኪ ተንስቶ በጥፊ አላት። እንዴ library እኮ ነው ያመሸሁት፣ መታኸኝ እኮ እጅን አንተ እኔ ላይ ያነሳህ አለችው። ከዚያም በኋላ እሱ ትቷት ወደ መኝታ ክላሱ ገባ። ከዚያ በኋላ ጠዋት ሲጨነቅ ችግር የለውም ይቅርታ እንጠይቃታለን ብላ እድል አስማማቻቸው፣ ታረቁ። ከዛም አንቺ ግን ከኔ ወግነሽ እንደዚህ ምርሽን ነው ያስታረቅሽውን እንደዚህ ሆንሽው አለቻት። እድልን ፍቅር አይ አንቺም ጥሩ ልጅ እኮ ነሽ ለወንድምሽ፣ ወንድምሽ ደግሞ አንቺ በጣም ይጨነቃል፣ ትወደዳላችሁ። ስለዚህ ጥሩ ነገር ማድረግ እኮ ይሄ ሄለን እንደለመደው ጓደኛዋ ጋር ደወለች። አሁንም ብር ላኪልኝ በጣም ነበር በመቆጣት እንትን ስሜት የተናገራት። ምን ሆነ ነው አልታረከኝም እንደሆን ማችሁ። ከዛ ደግሞ ብሩን አግኝቼልሃለሁ ስትለው የኔ ፍቅር ይላት ጀመር። የኔ ፍቅር አስቸገርኩሽ እያለ በፍቅር ዜማ ያወራት ጀመር። መጀመሪያ እኮ በጣም ተቆጥቶን ተናዶ ነበር። ከዚያ በኋላ እንግዲህ ፍቅሬ ፍቅሬ ሊላት ጀመር። እሷ ታዳምጣታለች። እድል አሁንም በቃ በገንዘብ ነው ገንዘብ አለ ታለችው የኔ ፍቅር ይላል። ገንዘብ ዛሬ ጨረስኩ። እሺ በቃ ቻው ብሎ ይዘጋል። ወይ ፍቅር ሁልጊዜ በቃ ወንድ ልጅ።